የቡና ቢዝነስ በምሰራበት ወቅት አንዴ ጉዳይ ለማስፈጸም የ agriculture ቢሮ ሄድኩኝ። እዛ ያገኘሁት ሰውዬ እንደዚህ ያለ፣ በዚህ ቡና ቢዝነስ ውስጥ በጣም ብዙ ሰዎች ብዙ ሚሊዮን ዶላሮችን ከኤክስፖርት እያገኙ፣ በሚያገኙት ዶላር ደግሞ ብዙ እቃዎችን import እያደረጉ ቢዝነስ እየሰሩ ነው። እኔም ወደዚህ ቢዝነስ መግባት እፈልጋለሁ፣ ግን ምን ያክል መነሻ ካፒታል እንደሚፈልግና እንዴት መስራት እንደምችል አላውቅም ብለዋል። ያንን ሀሳብ ካወራን በኋላ ስልክ ተቀባብለን ወደ ቤት የገባሁኝ። ከዛን ያንን ቢዝነስ ስራ እየሰራሁኝ ይህንኑ ቢዝነስ ማሰብ ጀመርኩኝ። በምን ያክል ካፒታል መነሻ የቡና ቢዝነስ ውስጥ መግባት ይቻላል፣ ከተገባስ በኋላ በምን አይነት progress continuity መቀጠል ይቻላል የሚለውን እያሰብኩኝ እያሰብኩኝ proposal ማዘጋጀት እንዳለብኝ ገባኝ። በማግስቱ ከ4 ቀን በኋላ ደወልኩለትና ለሰውየው ካገኘሁት በኋላ ስለ ነገርየው ማውራት ጀመርን። አንዳንድ tip ኦችን ከተነጋገርንና ካወራን በኋላ business proposal ኡን ከራሴም ልምድ አዘጋጀው ወደ ቤት ገባሁኝ። ከዛን ይህ የቡና ቢዝነስ ከታችኛው ከቢዝነስ ክፍል እስከ ትልቀኛው የቢዝነስ ክፍል እንዴት መሰራት እንደሚችል ለ6 ወራት የቡና ኢንዱስትሪውን በማጥናት proposal ኦችን ማዘጋጀት ጀመርኩኝ። የ6 ወር የፈጀው የ business proposal ኡን አንደኛውን ላሳያችሁ። July 2023፣ ይሄኛው አምና የሰራሁት proposal በኮፊቾ በሚል የ coffee brand ስር። ይሄኛው ወደ almost ወደ 70 80 page ያለው proposal ሲሆን ያሉትን የቢዝነስ ሀሳቦች በስፋት ከመጀመሪያው እስከ መጨረሻው ድረስ የዳሰስኩበት የ business proposal ነው። ከሱም ባሻገር ያንን የቡናውን እንዴት እንሸጥ እንደሚቻል፣ ስለ coffee sales strategy እና ቢዝነሱ ከተጀመረ በኋላ የ6 ወር progress በትንሽ መነሻ ካፒታል እንዴት መሰራት እንደሚችል ይህንን proposal ኦች almost ወደ አራት detail structure ያላቸውን proposal ኦች አዘጋጀው። ይህንን ቪዲዮ እስከ መጨረሻው ለምትከታተሉና የቡናው ኢንዱስትሪ ውስጥ መግባት የምትፈልጉ የቪዲዮ መጨረሻ ላይ የምጠይቃቸውን ሁለት ጥያቄዎችን comment ላይ ለመለሱት ሁሉም ሰዎች ይህንን የ business proposal በ PDF ም በአካልም በ hard copy እሰጣቸዋለሁ። እንግዲህ ይህንን የቢዝነስ ሀሳብ ስነግራችሁ ሙሉውን በ business proposal ውስጥ እያንዳንዱ detail ነገር ተተንትኖ ታገኛላችሁ። ለምሳሌ ይሄኛው ሙሉ የ business proposal ኡ ነው። ከመጀመሪያው እስከ መጨረሻው ድረስ detail የሚቃኝ ነው። ሁለተኛው ደግሞ ያዘጋጃችሁትን sales strategy ነው፣ እንዴት መሸጥ እንዳለባችሁ። ይሄኛው ደግሞ ምናልባት ጓደኞቻችሁን invite ብታደርጉ ቢዝነስ ውስጥ እንዴት በምን አይነት የደንብ አግባብ መስራት እንደምትችሉበት የሚቃኝ የህገ ደንቡ ነው። ይሄኛው ደግሞ ከጀመራችሁ ለሚቀጥሉ 6 ወራት ውስጥ የምትሰሩበት የ business progress plan ነው። አሁን ግን የምቃኝላችሁ በዚህ YouTube channel ላይ ከዚህ business proposal ኦች የወሰድኳቸውን pick pick የሆኑ ሀሳቦችን ነው። መጀመሪያው ይሄኛውን ቢዝነስ ስታስቡት market source ማሰብ ግዴታ ነው። Market source ማለት ቡናውን ከየት አገኛለሁ የሚለው ነው። ሁለት tip ኦችን ልስጣችሁ። አንደኛው ከመርካቶ ማግኘት ትችላላችሁ። ሁለተኛው ደግሞ እንደዚህ ቡና distribute የሚያደርጉ ሰዎች አሉ፣ በሚገርም ዋጋ፣ ከመርካቶም ባነሰ ዋጋ። ስለዚህ ይህንን ሁለቱን ታዩታላችሁ። ሁለተኛው ደግሞ ቡና የሚቆላበትን ቦታ ለይቶ ማወቅ ነው። ለምሳሌ እናንተ ቤታችሁ መቁላት ትችላላችሁ፣ ወይንም የሚቆሉ ድርጅቶች አሉ፣ እዛ ሄዳችሁ ማስቆላት ትችላላችሁ። Per kg ም እያስከፈሉ በፈረሱላም እያስከፈሉ በዚህ የሚቆሉ ድርጅቶች አሉ። ስትራቴጂዎችን ማዘጋጀት፣ preparing sales strategy ማለት ነው። ለምሳሌ ወሳኝ ወሳኝ ናቸው የምትሏቸው ቦታዎች ላይ free sample ኦችን በመስጠት ያላችሁን የ coffee taste ማስቀመስ እና ከእናንተ እንዲወስዱ ማድረግ መቻል አለባችሁ። ሁለተኛው social media marketing ነው። ቡናችሁን brand ካረጋችሁ በኋላ ራሳችሁን social media ላይ በደንብ አድርጋችሁ ታቀርባላችሁ። ሌላኛው ደግሞ ከቤት ለቤት ነፃ delivery መስጠት። ሌላኛው ደግሞ sales strategy coffee catering። አሁን ምግብ ምናምን ነው የሚያቀርቡት ብዙ ሰዎች፣ እናንተ ግን coffee catering ማድረግ ትችላላችሁ። ሌላኛው ደግሞ direct mail። አሁን የድርጅቶች ባለቤቶች፣ የካፌ፣ ካፍቴሪያ፣ ሆቴል ባለቤቶችን ኢሜል ካገኛችሁ ለነሱ direct email በማድረግ ስለ ሀሳባችሁ፣ ስለ ቢዝነሳችሁ እና ስለ ቡናችሁ ምን ያክል ጥራት እንዳለው አይነት ሀሳብ ያለውን ኢሜል ካዘጋጃችሁ በኋላ directly እነሱ በመላክ እነሱን approach ማድረግ ትችላላችሁ። ሌላኛው office partnership ነው። ብዙ ቢሮዎች ላይ አሁን ላይ፣ በተለይ አሁን ላይ እየተለመደ የመጣው ቡናዎች ይጠጣሉ፣ ሻዮች ይጠጣሉ።
ብዙ office ኦችን partner ከያዛችሁ በኋላ እናንተ የምታቀርቡትን ቡና ለእነሱ ማቅረብ ትችላላችሁ። ሌላኛው ደግሞ ፖድካስት ላይ፣ ቲክቶክ ላይ፣ እንደዚህ social media platform ኦች ላይ ያሉ influencer ኦች አሉ። እነሱን ስፖንሰር በማድረግ፣ promotion እንዲሰሩላችሁ በማድረግ፣ engagement ኡን በማስፋት brand awareness ኣችሁን ከጨመራችሁ ማለት የእናንተ sales volume በጣም ከፍ እያለ ይመጣል ማለት ነው። This all progress ወዴት ነው የምትሄዱት? ራስ አቅማችሁን ካደራጃችሁ በኋላ የቡና ቢዝነሱን deeply እያወቃችሁ በመጣችሁት ቁጥር ምን ታደርጋላችሁ? አቅምም ስለሚኖር ወሳኝ በሆነ ቦታ ላይ፣ በጣም ብዙ ቡና የሚጠጡ ሰዎች ባሉበት ቦታ ላይ የቡና showroom ትከፍታላችሁ። እንደ ካፍቴሪያ አይነት ትከፍታላችሁ። ሰዎች እዛ ቡናም እየተጠቀሙ የእናንተ brand ያለበት፣ packaging ያለበት፣ like እንደዚህ አይነት packaging ኦችን እያዘጋጃችሁ ቡናዎችን roast የተደረጉትን እንደ showroom ታስቀምጣላችሁ። ከዛ መሸጥ ትችላላችሁ። ሰዎችንም directly እዛ approach ማድረግ ትችላላችሁ። አቅም እየበዛ ሲመጣ ደግሞ ሌሎች branch ኦችን መክፈት፣ በተለያዩ አይነት ሰፈሮች፣ ከተማዎች ላይ brand ኦቻችሁን መክፈት። ሌላኛው ደግሞ ያንን ካደረጋችሁና brand awareness ኣችሁ በጣም ከፍ እያለ በመጣ ቁጥር license አውጥታችሁ በኤክስፖርት ደረጃ መሄድ ትችላላችሁ። ከዚህ ቪዲዮ የተማራችሁትን ሁለት point ኦች ብቻ comment section ላይ አስቀምጡልኝ። ያስቀመጣችሁ ሁላችሁንም በቴሌግራም ላይ ይህንን የቡና proposal በ PDF ከፈለጋችሁ፣ ካልፈለጋችሁ በ hard copy ተገናኝተን ላቀብላችሁ እችላለሁ። ይህ ፍራሊንክ Business Solution ነው። ይህንን የ YouTube channel subscribe፣ የደውል ምልክቷን መጫናችሁን አይዘንጉ። በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።